የዘንድሮው የሚያዝያ ጊዮርጊስ ክብረ በዓል ከዳግማዊ ትንሣኤ ጋር ድርብ በዓል በመሆኑ በዲማ ቅዱስ ጊዮርጊስ ገዳም አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በተገኙበት በታላቅ ድምቀት ተከበረ። የዲማ ጊዮርጊስ ጽላተ ሕግ ስለሚኖርበት አስገራሚ የተፈጥሮ ዋሻ በጨረፍታ እንንገሮት። ሚያዝያ 23 ቀን የቅዱስ ጊዮርጊስ ቤተ ክርስቲያን ባለበት ሁሉ ዓመታዊ የሰማዕቱ ቅዱስ ጊዮርጊስ በዓለ ንግሥ በምዕመናን ዘንድ በድምቀት ተከብሮ እንደሚውል የታወቀ ነውና በዲማ ቅዱስ ጊዮርጊስ የልዳው ሰማዕት ቅዱስ ጊዮርጊስ በኢትዮጵያ በከፍተኛ ደረጃ ከሚከበሩ በዓላት አንዱ በመሆኑ ዘንድሮ ዲማ ውስጥ በዓለ ንግሡ ሲከበር ልዩ ድምቀት ነበረው። የዲማ ጊዮርጊስ ሥርዓተ ማህሌት ጥንታዊውና ክብሩን የጠበቀ ነው። ወረቡ፣ አቸብችቦ፣ የከበሮ መንገዱና ዝማሜው ልብ ይመስጣል። ዋዜማው ላይ የሚወርደው ቅኔ ምስጢር ልብን ያማልላል። ስለ ቤተ ክርስቲያኑ ውስጣዊ ውበት፣ በባህላዊ መንገድ ስለተሳሉ ስዕላት፣ ወጥ ስለሆኑ ረጃጅም እንጨቶች፣ በሮች፣ መቃኖች፣ መስኮቶች፣ ስለ ነጋሪቶች፣ ከበሮች፣ እምቢልታዎች፣ በቅዳሴ ጊዜ ካህናትና ዲያቆናት ስለሚያደርጓቸው ወርቅና የብር አክሊሎች በቃላት ለመግለጽ ያዳግታል። የቀድሞ ነገሥታት ያበረከቷቸው ዘውዶች፣ የወርቅ ጫማዎች፣ ልዩ ልዩ አልባሳት በገዳሙ ውስጥ ይገኛሉ። የስጋጃ ስዕልም በቅርስነት ተቀምጧል። የጻድቃን ሰማዕታት ተጋድሎ በየስዕላቱ ስር ባጭር የግዕዝ ቋንቋ ተጽፎ ይታያል። እያንዳንዱ ስዕል የራሱ የሆነ መገለጫ አለው። ጣራው ላይ ያለው የመላእክት ስዕል ታይቶ አይጠገብም። ከቤተ ክርስቲያኑ ረጅም ጣራ ላይ መላእክቱ ተስለው ቁልቁል ሲመለከቷቸው በቅጽበት ወደ መሬት የሚወርዱ ይመስላሉ። ገዳሙም የሴትና የወንድ ተብሎ በሚገባ የተደራጀ ነው። የንባብ ቤቱ፣ ዜማ ቤቱ፣ የቅኔና የሐዲሳት ማስመስከሪያ እንዲሁ በወጉ ተደራጅቷል። በአሁኑ ሰዓት ገዳሙ ዘመናዊ ሙዚየም በመገንባት ለማስመረቅ ጥቂት ሥራዎች ይቀሩታል። የገዳሙ መስራች አባ ተክለ ናቸው። ክብረ በዓላቸው ታኅሳስ 8 ይታሰባል። በገዳሙ ውስጥ የበርካታ ጻድቃን ሰማዕታት ስሞች የተቀረጸባቸው ታቦታት ሲኖሩ የሰማዕቱ የቅዱስ ጊዮርጊስ ጽላት ግን በአስገራሚ የተፈጥሮ ዋሻ መኖሩ አስደናቂ ነው። የሰማዕቱ የቅዱስ ጊዮርጊስ ታቦተ ሕግ በዛ አስፈሪና ግርማዊ በሆነ የተፈጥሮ ዋሻ ውስጥ ከመቼ አንስቶ መኖር እንደጀመረ በተጨባጭ ማስረጃ ማግኘት ባይቻልም ዋሻው ከዲማ ጊዮርጊስ በስተግራ በኩል በግምት 1 ኪሎ ሜትር ከተጓዙ በኋላ ጸበሉ ካለበት የገደል አፋፍ ላይ ሆኖ ማየት ይቻላል። የቅዱስ ጊዮርጊስ ጽላተ ክብር የሚኖርበት ዋሻ በዲማና በእግረኛ ማርያም ቤተክርስቲያን መካከል በሁለተኛው የገደል እርከን ስር ይገኛል። ታቦቱ ከዋሻው ውስጥ ከመውጣቱ በፊት በእምብርክ የሚያስኬደው መንገድ ቁልቁል መውረድና መውጣት ይጠይቃል። አባ ተከስተ ብርሃን የተባሉ አባት ታሪክም በገዳሙ ውስጥ በሰፊው ይተረካል። አባ ተከስተ ብርሃን በዲማ ጊዮርጊስ ገዳም የኖሩና የትሩፋት ሥራ ሰርተው ያለፉ የበቁ ጻድቅ አባት ናቸው። እኒህ አባት ጾም በቀኖናና በብሕትውና ዋሻ ውስጥ ሲኖሩ ከትውልድ ቦታቸው አንድ አህያ የሸክላ ስንቃቸውን ጭና አድርሳላቸው ወደ አገራቸው ተመልሰው ነበር ይባላል። የትሩፋት ሥራ በመስራት ላይ እንዳሉ ሥራቸውን ሳይጨርሱ ፀሐይ ከምዕራብ የመግቢያ መስኮቷ ላይ ደረሰች። በዛ ወቅት ሥራዬን ሳልፈጽም አትለቂ ብለው ሲገዝቷት ጨለማው ብርሃን በብርሃን ይሆናል። ከዚህም የተነሳ ስማቸው አባ ተከስተ ብርሃን የተባለው። ዋሻው በእጅጉ የሚያስፈራ ሲሆን በዕለቱ በእግረኛ ማርያምና በዲማ በኩል ባለው መግቢያ ሰው በገደሉ ላይ እየተንሸራተተ ወርዶ ወደ ዋሻው አናት ላይ ሲወጣ ሲታይ በየገደሉ እየተንጠላጠለ ቅጠል የሚያሳድድ የፍየል መንጋ ይመስላል። ከዋሻው ጫፍ እስከ ጫፍ ለመድረስ ሁለት ጧፍ ይጨርሳል ይላሉ አበው። ወደ ዋሻው ውስጥ ሲገባ ጧፍ እየተበራ ነው። ከዋሻው ውስጥ በጸበልነት የሚያገለግል ትልቅ ባህር አለ። የጸበሉ መልክ ጥቁር ቡና ይመስላል። የጊዮርጊስ የንግስ በዓል ሲቃረብ የበቁና ቅድስና ያላቸው አባቶች ወደ ዋሻው ውስጥ ይገቡና ለ7 ቀን እፍኝ ሽምብራ እየተመገቡ ሱባኤ ይገባሉ። ዋሻውንም ሲያጥኑ ፈጣሪን ሲያመሰግኑ ይሰነብታሉ። የእግዚአብሔር ፈቃድ ሲሆን ታቦቱ ለንግስ ይወጣና መጀመሪያ ከገደሉ እርከን ስር በተተከለለት ድንኳን ይገባል። ከዛም ወደ ሜዳ ታጅቦ ከወጣ በኋላ በእልልታ፣ በሆታ፣ በጭብጨባ፣ በከበሮ ድምፅ እየታጀበ ዲማ ጊዮርጊስ ቤተ ክርስቲያን ይገባል። በራሱ ጊዜም በአውሎ ነፋስ ተመልሶ ወደ ዋሻ ይገባል። የፍጡነ ረድኤት የቅዱስ ጊዮርጊስ ታቦት ከመንበረ ክብሩ ሲወጣና ወደ መንበረ ክብሩ ሲመለስ በአውሎ ነፋስ ይታጀባል። አንድ አባት እንዳወጉኝ አንድ የበቁ ጻድቅ ታቦተ ሕጉን ከዋሻ ውስጥ ለማውጣት ጧፍ እያበሩ ወደ ዋሻው ሲገቡ አንዲት የሌሊት ወፍ የሚበረውን ጧፍ በክንፏ መታ ታጠፋባቸዋለች። ጻድቁ ተስፋ ሳይቆርጡ በዳበሳ ታቦተ ሕግ ወዳለበት ቦታ ደርሰው ታቦቱን በጨለማ ሲነኩት አምስቱም ጣቶቻቸው እንደ ጧፍ ያበራሉ። በዚህ ጊዜ ጽላቱ አንደበት አውጥቶ አባ ተጠነቋቆልን አላቸው ይባላል። ከዋሻው አቅጣጫ ከሜዳው ላይ ከገደሉ አፋፍ ደግሞ ሌላ ትንግርት አለ። አንድ ወቅት በዛ ዓለታማ መንገድ አንዲት መነኩሴ ሲሄዱ አንድ የጠገበ ጎረምሳ ክንዳቸውን ይዞ ሊጥላቸው ሲል አቤት አቤት ፍጡነ ረድኤት ቅዱስ ጊዮርጊስ ድረስልኝ ብለው ይጮኻሉ። ወዲያው ፍጡነ ረድኤት ያንን አለት ሰንጥቆ ይደርስላቸውና ያንን ባለጌ ወጣት ቀሰፈው ይባላል። እናም አሁን ድረስ የፈረሱ ኮቴ ጦሩ ያረፈበት ድንጋይ ይታያል። በድማሚት የማይፈርሰው ጥቁር አለትም እስከ ታች ድረስ ክፍት ሆኖ ሰው ይሾልበታል። ሁላችንም ከቅዱስ ጊዮርጊስ ረድኤት በረከት ያድለን እያልን የበዓሉ አከባበር እንመለከት ዘንድ ይኸው ብለናል። ቻናላችንን subscribe፣ share በማድረግ።
በሞገስ እያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ።
ሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬ አሳምርልኝ ዘመኔን አንተ ባርክልኝ ሻዬ አሳምርልኝ ዘመኔን አንተ ባርክልኝ።
ደህና ነው አይደለ? እንዴት አለ? ሰላም እንዴት ነው? እግዚአብሔር ይመስገን አለን።
ከጨለማ ወደ ብርሃን ያሻገርከኝ ማስተዋሌ ውለታህን ነፍስ አትዘንጋ ታገልግል በፍቅሬ አንደበቴ ቃላት ይሙላ የቀና ይሁን ንግግሬ እንድኖረው ያፌን ዜማ የእውነት ይሁን መዝሙሬ። መቼም አትበጀኝ ይቺ ዓለም መቼም አትጠቅመኝ ይቺ ዓለም የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም በሞገስ።
ግባ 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 ግባ።
አባተሜ አትነካካት ትብላችኋለህ። ልትጎፋ ትችላለህ። አትንኳት።
ኧረ እባክህ እየረበሽከን ነው አንተ። ምን ሆነህ ነው እንደዚህ? ቅረጽ ለራስህ ነው የምትፈልገው? እናነሳለን። አንሱም በይ። ወከባ ነው።
ሞጣ ሁሉ ዝም ብለው ነው የሚያከብሩ አሁን እንጂ ማክበርም አልነበረባቸው።
ጥር ነው ዋናው። ጥር ነው።
ለሞጣ መተው የህዳር
ህዳር ለሞጣ።
ቤተ ክህነቷ እንደዚህ እኮ አይሆንም ግን
አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ነሸገው።
ረድኤቱን በረከቱን በላያችን ያሳድርብን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። የቸርነቱን ስራ ይስራልን። ከሩቅም ከቅርብም የመጡትን ሁሉ ይባርክልን። አገራችን ኢትዮጵያን ሰላም ያድርግልን። አገልግሎታችን ሁሉ በብሩህ ገጽ ይቀበልልን። ገዳሙን ያስፋልን። ይህን ቦታ ያክብርልን። የዛሬ ዓመት ሁላችንም ጠብቆ በሰላም በጤና ያድርሰን። አቡነ ዘበሰማያት።
ለክሳድከ፣ ለመትከፍትከ፣ ለዘባንከ፣ ለእንግድዓከ፣ ለሕፅንከ፣ ለአቆያጺከ፣ ለአብራኪከ፣ ለአእጋሪከ፣ ለሰኳኒከ፣ ለመከየድከ፣ ለአጻብዒከ።
አምላከ ቅዱስ ጊዮርጊስ ማረን። አምላከ ቅዱስ ጊዮርጊስ ይቅር በለን። አምላከ ቅዱስ ጊዮርጊስ የቸርነትህን ስራ ስራልን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን።
ከሰማዕቱ ከቅዱስ ጊዮርጊስ ረድኤቱን በረከቱን በሁላችን ላይ ያሳድርብን። ከሩቅም ከቅርብም የመጡትን ይባርክልን፣ ይጠብቅልን። ስጦታቸውን ሁሉ በብሩህ ገጽ ይቀበልልን። አገራችን ኢትዮጵያን ሰላም ያድርግልን። የተራቡትን፣ የተጠሙትን፣ የተቸገሩትን፣ የታሰሩትን ሁሉ አምላካችን ሆይ ያስብልን። አምላካችን ይህንን ጉዟችንን የተባረከ ለሀገር፣ ለወገን፣ ለዘመድ፣ ለቦታውም የሚጠቅም ያድርግልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ብዙ ነው። አዎ፣ እዚያው ነው። አሁን እንሂድ። መልካ ጊዮርጊስ ተዘጋጅቷል። ተዘጋጁ በሏል።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኵሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
ቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ዕብራውያን 13 ቁጥር 7።
ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝና፣ እኔም እንዳንተ በሃይማኖት ልጽና።
ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝና፣ እኔም እንዳንተ በሃይማኖት ልጽና።
ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝና፣ እኔም እንዳንተ በሃይማኖት ልጽና።
ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝና፣ እኔም እንዳንተ በሃይማኖት ልጽና።
የፋሱ ኮከብ የልዳው ፀሐይ ሊቀ ሰማዕት ታማኝ አገልጋይ እጅግ ድንቅ ነው ገድለ ተአምራት ከሞት ያስጥላል ምልጃና ጸሎት።
ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝና፣ እኔም እንዳንተ በሃይማኖት ልጽና። ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝና፣ እኔም እንዳንተ በሃይማኖት ልጽና።
ለዘንዶ እራት ገበሬ ተጣሉ፣ ምልጃ ቢያሻቸው በገፍ የታሰሩ የተጨነቁ ፍጥረታት አሉና ስበክላቸው የድኅነት ዜና።
ቅዱስ ጊዮርጊስ አበርታኝና፣ ቅዱስ ጊዮርጊስ አበርታኝ።
ይህንን ቦታ ደብሩን ማህበሩን ማህበረ ክርስቲያኑን እግዚአብሔር ይባርክልን፣ ይቀድስልን። በዓሉን የሰላም የፍቅር፣ የአንድነት፣ የበረከት በዓል ያድርግልን። ከሰማዕቱ ቅዱስ ጊዮርጊስ ረድኤት በረከቱን በሁላችን ላይ ያሳድርብን። በሰማዕቱ ቅዱስ ጊዮርጊስ አማላጅነት ጸሎት ሀገራችን ኢትዮጵያ እንዲጠብቅልን፣ የተራቡትን ያጥግብልን፣ የታሰሩትን ያስፈታልን፣ የተሰደዱትን ይመልስልን፣ ሰላምን ፍቅርን አድልልን። ለሀገራችን ለኢትዮጵያ ለሕዝቦቿ እንዲያድልልን፣ ጉዞአችንን ባርኮ ቀድሶ ለፍጻሜ እንዲያበቃን። አቡነ ዘበሰማያት።
ለርእስከ ለገጽከ ለክዳነ
ቅዱስ ጊዮርጊስ
አበርታኝና እኔም እንዳንተ
በሃይማኖት ልጽና።
የብረት ጫማ ሰይፍና እሳቱ ቢፈራረቅም ጸንቷል በሃይማኖቱ።
ለጉሬከ ለክሳድከ ለመትከፍትከ ለዘባንከ ለእንግድ መልካ ጊዮርጊስ
ለዘባንከ
ለኩልያቲከ ለህሊናከ ለአማውቲከ ለንዋስከ ለማነው
ሰላም ለፈርስት።
ለተዘዝካት ለመጋብከ።
ሰላም። በሰማዕቱ ቅዱስ ጊዮርጊስ ረድኤት በረከቱ በሁላችን ላይ በቅዱሳን ጸሎት ሁላችንንም ይጠብቀን፣ በዓሉን የበረከት ያድርግልን። ሀገራችን ኢትዮጵያን ሕዝቦቿን በሰላም በፍቅር በአንድነት ይጠብቅልን። አቡነ ዘበሰማያት። አላ አድኅነነ።
ለሰማዕተ ልዳ ኃያል ሰርጎ ሜላ ዘወርቅ ልብሱ አየራተ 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 ሰረረ ፈረሱ አየራተ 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 አየራተ
ድንግል ማርያም ክብረ በዓል ለገጠማቸው ጸጸትህና ሰላም እላለሁ። ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ታምራትን እንደማድረግ በጠዋት በማታ በከንቱ ነገር የሚነሳሱትን ጠላቶችህ እንደ አመድ በድነው እንደ ጢስ ተነው ለዝክረ ስምህ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተሸረሸረው የራስ ፀጉርህ ሰላም እላለሁ።
ጊዮርጊስ ታቦት ፊት ሆኖ ታቦቱን ሲመራ ነው። ከሱ ጀርባ ደግሞ ወታደሩ በመሳሪያ እያጀቡት ከኋላ ወታደሩ ይቀጥላሉ። ግን ይህንን ሁላችንም ደግሞ ይህንን ስዕል የዚህን ስዕል ዓላማ የዚህ ስዕል እንደዚህ ወጥቶ ከታቦቱ ፊት እንደሚመራው ማወቅ አለብን።
ብሩህ ወጽሩህ ለሆነው ፊትህም ለርእስህም ሰላም እላለሁ። ተአምረኛው ሰማዕት አምላካዊ ሥልጣን ኃይል የተጎናጸፍክና የማዳንህን መስቀል በራሴ ላይ ገድልህ ወንጌልህን በልቦናዬ ሰሌዳ ላይ ጻፍ።
ይህንን ደግሞ ማሳል አለብን ማለት ነው። ይሄ በጣም እየተጎዳ ነው። ታሪካዊ ስዕል ነው። ትልቅ ተጋድሎ ያደረገ አባቶቻችንን የረዳ የቅዱስ ጊዮርጊስ ስዕል ነው።
ለቀራምብትህ ጊዮርጊስ ሆይ ሰሉዳት ሰላም እላለሁ።
ስለዚህ ሁላችንም እንግዲህ ለበዓሉ ዓመት ካደረሰን ይህንን ስዕል እናስባለን ብለን አስባለሁ።
የሮማን የማይሰለቹ አእዛኖችህም ሰላም እላለሁ። ጊዮርጊስ የሰባታቶቹ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደደመሰስክ ሆይ ጨካኝና ቁጡ በሆነ በዱድያኖስ አደባባይ ልዩ ልዩ ታምራትን እንደማድረግ በጠዋት ታምራትን በጠዋት በማታ ነገር የሚነሳሱትን ጠላቶች እንደ አመድ እንደ ጢስ ተነው ለዝክረ ስምህ ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰኝ፣ ከኃጢአት ርኩሰት ንጹሕ አድርገኝ።
ነበልባላዊ በምትሆን ጸሎት ጠላቶቼን ደምስሳቸው። ለአናቱ ጊዮርጊስ ሆይ አርፈህ ለሚለሰልሱት ከናፍርህና አናቶችህ ሰላም እላለሁ። እንዲሁም ለጽድዋን አስናኖችህና አፍህ ሰላም እላለሁ። ተአምረኛው ሰማዕት ቀድሞ የዲፋሞንን ለስበት ኀዘን ሰውነቴን ቀደስከው።
ለልሳንህ ጊዮርጊስ ሆይ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህም ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ።
በዛሬው ቀን እኛ ግን አሁን ይሄ ስዕል እኛ የሰማነው አጼ ምኒልክ ወደ አድዋ ይዘውት የዘመቱት ነው።
ተአምር ሰሪው ሰማዕት ሙታንን የማስነሳት ሥልጣን ተሰጥቶሃል። አቤቱ ብሩክ ከአፈ ዘንዶ እንዳዳንከው እኔንም ከዕለተ ከዘመን መንሱት በጸሎትህ አድነኝ።
ከፊት ሆኖ ይመራቸው ነበር ነው። አሁንም ዛሬ ከዚህ ከወታደሩ ፊት እየመራበት ያለ ምክንያት ያንን ለማስታወስ ነው።
ለክሳድህ ጊዮርጊስ ሆይ የመቆረጥና የመመታት ፍርድ ለተፈረደባቸው ለአታክልቶችህና ክሳድህ ሰላም እላለሁ።
ቅዱስ ጊዮርጊስ የአድዋውን ጦርነት እንዳይረሳ እና ከፊት ሆኖ ይመራቸው እንደነበረ ነው።
ለተገረፈው ዘባንህና ለተቸነከረው እንግዳህም ሰላም እላለሁ።
አሁን እናንተም ደግሞ ይህንን ታሪክ
ኃያሉ ሰማዕት ሆይ እኔም ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባርህ እታደግ ዘንድ እማልድሃለሁ።
በደንብ አውቃችሁ በደንብ እንትን እንድትሉ። ግን አሁን ስዕሉ በጣም ተጎድቷል እንደምናየው።
ተጎድቷል።
ልብሰ ተጋድሎህን በበጉ ወይም
ይሄ ስዕል አሁን ወደፊት ምንድን ነው የሚሆነው?
አሁን ይሄማ በቃ በዚህ ልክ የሚያሰራው ሰው ቢኖር የዚህ ነው እንደዚህ በዚህ ነው በዚህ በሁለመናው አድርጎ በዚህ ከዚህ ሳይቀያየር ከዚህ ሳይል የተቀምጦ ሌላ ቢሰራለት ሸክም
በክርስቶስ ደም አጥበህ ከአላውያን ቀማኞች ከከሃዲያን ወንበዴዎች ክብረ ልብስን በክብር ለመልበስ በቅተሃልና። ለጽንከ ጊዮርጊስ ሆይ ሥራው አህዳው ለሚያንቀሳቅሰው ሰላም ላለሁ።
አሁን ባለፈው ከኛ ጋር የመጡ እዛ 3000 900 ፓውንድ የሰጡትን እናት ታስታውሳላችሁ?
ዳግመኛም የታምራት መምህር ለሆነው ክንድህና እደ ኮርናህ ሰላም እላለሁ።
አዎ።
ታስታውሳታለህ? እሳቸው ይህን ስዕል ያስላለሁ ብለው ተናግረዋል።
ታምር ሰሪው ሰማዕት ሆይ ትግልህ ሕይወት ስነ ተጋድሎህ መድኃኒት ይሆነኝ ዘንድ ፈጽሜ
ያለውንም አካል
እንግዲህ እግዚአብሔር እንግዲህ ያሳካላት ደርሷል።
እማልድሃለሁ። ለእመትከ ጊዮርጊስ ሆይ ለክብር ክንድህና ተባባሪዋ ለሆነችው መዳፍህም ሰላም ላለሁ።
እስኪ እዚህ ጋር ሁንና አንድ መልእክት ሳባ ትባላለች። ና እዚህ ጋር።
እንዲሁም ለጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆች አጽፋር ሰላም ላለሁ።
ያው እንግዲህ ይህ እንደምትመለከቱት የአድዋ ሲዘምቱ አፄ ምኒልክ ወደ አድዋ ይዘውት የዘመቱ ስዕል አድኖ እንደሆነ ይነግሩናል አባቶቻችን እንደሰማነው ማለት ነው።
ታምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕር አዘን አሻግረኝ። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና።
እስካሁን የተረጋገጠ ማስረጃ ባናገኝም።
ለገቦከ ጊዮርጊስ ሆይ እንደ መስተዋት ለሚያንጸባርቀው ከርስህም ሰላም እላለሁ።
ያድርግልን። አገልግሎታችንን ሁሉ በሙገት ይቀበልልን፣ ገዳሙን ያስፋልን፣ በረከት ያድልልን።
ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናህና ለመንትዮች ኩለያቶችህ ሰላም እላለሁ።
የዛሬ ዓመት ሁላችንም በሰላም በሰላም በጤና ያድርሰን። አቡነ ዘበሰማያት።
አቤቱ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ ሳር ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገርህ በአምባ ፈረስ ላይ አፈናጠህ ትወስደኝ ዘንድ እማልድሃለሁ። ለህሊናከ ጊዮርጊስ ሆይ ለውስጣዊ ገንዘቦችህና ሐሳቦችህም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ አዲሱን የወይን ድርሰት በመከታተል አጣጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቋከ ጊዮርጊስ ሆይ ለተከበሩት አቁያጾችህ ጽኑ ለሆነው ወገብህ ሰላም እላለሁ። ከሁለቱ አህጋሮችህም ጋር ለአብራኮችህ ሰላም እላለሁ።
ለሕፅንከ ለእደዊከ ለክሳድከ ለገጽከ
ተአምር ሰሪው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻድቃን በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ለሰኳንዊከ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለጫሞችህ ሰላም እላለሁ።
ለአጻብዒከ ለእገር ለአካለ ቆምከ ብሎ
እንደ ከበረ ዕንቁ ለሚያበሩት ለእግሮችህ ጥፍሮችና ጣቶችህም ሰላም እላለሁ።
ለጸአተ ነፍስ
ተአምር ሰሪው ሰማዕት ሆይ ደረቁን ምሰሶ በማለምለም ታምራትህን ገልጸሃልና ከጽኑ መከራ በጸሎትህ አድነኝ።
አምላከ ቅዱስ ጊዮርጊስ ማረን።
ሰውን ለስቃይ የሚዳርጉ ረሃብ፣ ቸነፈር ከእርሱ ይፈልቃልና።
አምላከ ቅዱስ ጊዮርጊስ ይቅር በለን። አምላከ ቅዱስ ጊዮርጊስ የቸርነትን ስራ ስራልን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን።
ለቆምከ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ።
በሰማዕቱ በቅዱስ ጊዮርጊስ ረድኤቱን በረከቱን በሁላችን ላይ ያሳድርብን። ከሩቅም ከቅርብም የመጡትን የባርክልን፣ ይጠብቅልን።
እንዲሁም ለስነ መልክህና ለጸአተ ነፍስህም ሰላም እላለሁ።
ስጦታቸውን ሁሉ በእርሱ ይቀበልልን።
ታምር ሰሪው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዝን ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ።
አገራችን ኢትዮጵያን ሰላም ያድርግልን። የተራቡትን፣ የተጠሙትን፣ የተቸገሩትን፣ የታሰሩትን ሁሉ አምላካችን ሆይ አስብልን። አምላካችን ይህንን ጉዟችንን የተባረከ ለሀገር፣ ለወገን፣ ለዘመድ፣ ለቦታውም የሚጠቅም ያድርግልን።
ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም እላለሁ።
አቡነ ዘበሰማያት።
ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትም ሰላም እላለሁ። የእልፍ አእላፍ ጭፍራ ኃይል አለቃ እንደመሆን መጠን ኅብረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀ ወደዚያ አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምር ሰሪው ሰማዕት ሆይ ፈዋሴ ድውያን እንደመሆን ከወፍ በሽታ ፈውሰ የምታድን ነህና ልመናዬንና ጸሎቴን ዘወትር ቸል ሳትል ስማኝ፣ ከሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና።
ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ሰላም ለከ የልዳው ጊዮርጊስ ሆይ ላንተ ሰላምታ ይገባሃል።
አዎ እዚያው ነው። አሁን
ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል።
መልካ ጊዮርጊስ ተዘጋጅቷል።
የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል።
ተዘጋጁ በሏቸው።
የጥበብ መገኛው አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለአራት ለስድስት ክፍል የተከፋፈለ ጊዮርጊስ ሆይ ናርዶስ ከሚባል የሽቶ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠህ ቃል አምነው በሴትየዋ ያደረውን ጸላኤ ሰናይ አስወጥተህ ሰደድክ ጊዮርጊስ ሆይ ስለዚህም ስምህ መንታ ተባለ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ ለሚወድ ፈጽሞም ለሚያምረው ሰላምታ ይገባል። ጤና መዓዛ ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ ዕንቁ ባሕሪ ነህ እኮ። ሰላም ለሀገር ስለ ቀናቸው ሃይማኖት ነፍስን አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እላለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመቅካቸው ልብሰ ጥምቀትን የተላበሱ ምዕመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባቴ ምስጋናዬን አታቅልኝ።
ተቀብለ ዋጋዬን አሰጠኝ። ለእኔ ለድሃ ንጹሕ ወርቅ ያንተ ነው። ሰላም ለእግርህ የማርያም አገልጋይዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ መዓዛ ሃይማኖትህ ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ይሳም፣ ወደ ሀገሩም ይውሰድ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛል። ኦ ፍጡነ ረድኤት ለደካማውም ለብርቱ ለእርዳታ ፈጥነህ የምትደርስልን ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው። በአማላጅነት ለሚተማመኑት ሁሉ ነህ ዋስ ጠበቃ ነህ። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ርኅሩህ ልብ ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ አደራረስ። የኤፍራታ ርግብ የተባለችው እንደ እመቤትህ ማርያም ነው። በመሆኑ በእናትህ በቴዎስታ ስም እንደ ስምህ የባለሟልነትን ስምህን ትሰጠኝ ቃል ኪዳንህን ትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለቀረቡ ፈጥነህ ስትደርስ ከአውሎ ነፋስ ይልቅ በተፋጠነ ሩጫ ነው። ጊዮርጊስ ሆይ የዘወትር
አይደሉም ይችላል።
ይሄ እንዲታይ ነው። ትንሽ ዝቅ በሉ እዚህ አካባቢ ትንሽ ይሄ እንዲታይ ትንሽ ወይ ወደ መሀል ይግቡና እኮ እንደዚህ ይሁንና ይሄ ክፍተት እንዲሆን ትንሽ አሁንም እዚህ ወደ ታች ግቡ።
ጳጳስ፣ የቅዱስ ሲኖዶስ አባል ሊቀ አቡነ ኤዎስጣቴዎስ፣ ሊቀ ሰላማ አሜሪካ ዘመነ ሶፋ፣ የአካባቢው ሀገረ ስብከት ሊቀ ጳጳስ መምህር አባ ወልደ ጊዮርጊስ የዚህ ገዳም አበምኔት፣ የተከበራችሁ የሀገረ ስብከቱ መምሪያ ኃላፊዎች፣ የወረዳ ቤተ ክህነት ሰራተኞች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ የምህረት አደባባይ የተገኛችሁ የሰማዕቱ የታላቁን የቅዱስ ጊዮርጊስን በዓለ ዕረፍት በዓለ ንግሥ ለማክበር በዚህ ታሪካዊና ጥንታዊ ቦታ ተገኝታችሁ ይህንን በዓል እንዲህ በድምቀት እያከበራችሁ ያላችሁ ክርስቲያኖች በሙሉ በኃያሉ በእግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ድምጻችሁ ብዙ አይሰማኝም። እንደምን ከረማችሁ? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ እንድናመልከው ክብሩንም እንድንወርስ ስሙንም እንድንቀድስ ለክብር የፈጠረን ካለመኖር ወደ መኖር ያመጣን በኋላም ከሞት ወደ ሕይወት ከሲኦል ወደ ገነት ያሸጋገረን በሞቱ ሞታችን ያጠፋን በሕይወቱ ሕይወታችን የቀጠለልን ወደ መቃብር ወርዶ እኛን ያስነሳን የክብር ባለቤት የዘመናት ባለቤት እግዚአብሔር አምላካችን አምላከ ቅዱሳን አምላከ ሰማዕታት የሁሉ ፍጥረት ባለቤት እግዚአብሔር አምላካችን ከዚህ ሰዓት ደርሰን ይህንን በዓል እንዲሁም በድምቀት በሰላም በደስታ አክብረን የሰማዕቱ የቅዱስ ጊዮርጊስ በረከት እንድንሳተፍ የፈቀደልን የወደደልን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዘሰ አምነኒ በቅድመ ሰብእ አነኒ አምኖ በቅድመ አቡየ ዘበሰማያት ወዘሰ ክህደኒ በቅድመ ሰብእ አነኒ እክህዶ በቅድመ ገጸ አቡየ ዘበሰማያት። የማቴዎስ ወንጌል ምዕራፍ 10 ከቁጥር 32 የምናገኘው ኃይለ ቃል ነው። በሰው ፊት ያመነኝን እኔ አምነዋለሁ፣ በሰው ፊት ካደኝን ደግሞ እኔ በኋላ ዘመን በትንሣኤ በጉባኤ ይህንን ዓለም ለማሳለፍ መላእክትን አስከትዬ በግርማ መለኮት በክብረ ትስብእት ስመጣ በሰው ፊት ካደኝን እክደዋለሁ፣ በሰው ፊት ያመነኝን ደግሞ እኔ አምነዋለሁ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። ዛሬ የምናከብረው በዓል በሰው ፊት የታመነውን ነው። ዛሬ የምናከብረው የታላቁ ቅዱስ ጊዮርጊስ በሰዎች ፊት በነገስታቱ ፊት ብዙ መከራ የደረሰበት መከራውን በትዕግስት የተወጣ ብዙ ፈተና የደረሰበት ፈተናውን በትዕግስት የተወጣ እሳቱን ስለቱን ሳይፈራ ነገስታቱን ሳይፈራ ሳይደነግጥ ከነገስታቱ ይልቅ ፈጣሪውን አስቀድሞ ከጊዜያዊው መከራ ይልቅ ዘለዓለማዊ መከራ ማለቱን አውቆ ተረድቶ በሰው ፊት ታምኖ ዛሬ የመጨረሻ ክብር የተሰጠውን የታላቁን ሰማዕት ቅዱስ ጊዮርጊስ በዓል እንዲህ እናከብራለን። ሰማዕቱ ቅዱስ ጊዮርጊስ ፈጣሪውን ሲከተል ገና በ20 ዓመቱ ነበረ። በ20 ዓመቱ የአባቱ ስልጣን ለማምጣት በአባቱ እግር ለመተካት ወደ ነገስታቱ በሚሄድበት ጊዜ ነገስታቱ ጣዖት አቁመው ምስል ቀርጸው እንጨት ጠርበው ድንጋይ አለዝበው ጣዖት ያመልኩ ነበረ። በዚህም ጊዜ ጊዮርጊስ ተቆጣ። በምድር ሌላ አምላክ የለም፣ አምላክ አንድ ብቻ ነው። ሰማይን ያለ ምሰሶ ያቆመ ምድርንም ያለ መሰረት ያጸና እግዚአብሔር ብቻ ነው ብሎ በነገስታት ፊት ተቆጣ። ነገስታቱ ቁጥራቸው ብዙ ናቸው፣ ወደ 70 ናቸው። ነገር ግን ጠቅላይ ዋናው ናቡከደነጾር ይባላል። በዚህ ጊዜ የምድር ንጉሥ ትሆን ዘንድ እኛን ምሰል፣ ለጣዖቱ ስገድ አሉት። እሱ ግን የተማረ ያወቀ የተረዳ ለሃይማኖቱ ቦታ የሚሰጥ ስለ ሃይማኖቱ የሚጨነቅ ጊዜያዊ ጥቅምን፣ ጊዜያዊ ክብርን፣ ጊዜያዊ ደስታን የማይመኝ ከምድራዊ ይልቅ ሰማያዊ ከጊዜያዊ ይልቅ ዘላለማዊውን ከምድር ንጉሥ ይልቅ ሰማያዊ ንጉሥን የመረጠ ሃይማኖቱ የጸና ምግባሩ የቀና ነውና እኔ ለእናንተ ጣዖት አልሰግድም። ነቢዩ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው አፍ ቦሙ ወኢይነቡ ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ። ነገሥታቱ ሰውን በሰው ምስል መስለው የሚሰሯቸው ጣዖታት ዓይን እያላቸው የማያዩ ናቸው፣ ጆሮ እያላቸው የማይሰሙ ናቸው፣ እግር እያላቸው የማይሄዱ ናቸው ብሎ እንደጠቀሰ ሁሉ እሱም የእናንተ አማልክት አዎ የሰው እጅ ፍጡር ናቸው፣ እናንተንም እኔን የፈጠረ አንድ አምላክ አለ፣ ዓለም ሳይፈጠር የነበረ ዓለምን ያስገኘ አለ። በዚህም ጊዜ ለ7 ዓመታት ያህል ብዙ መከራ አደረሱበት። እሳት አንድደው ከእሳቱ ላይ ጣሉት። ስጋውን ፈጭተው ይድራስ በሚባል ተራራ አካሉን እንደ እህል ነበር የዘሩት። 3 ጊዜ ሙቶ ተነስቷል። እሱ ግን ከሞት በኋላ ሕይወት ማለቱን ተረዳ። ታላቅ ሰማዕት ነው። ሲገሉት ከገደሉት በኋላ ተከትሏቸው ይሄድ ነበረ። ተነስቶ ወዲያውኑ እነሱ ወዳሉበት ብዙ መከራ አጽንተውበታል። በዚህ ጊዜ ግን ምንድን ነው? እፎ ኢይሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል። ሕያወ ባህሪ፣ ንጹሐ ባህሪ፣ ልዑለ ባህሪ፣ ዋህደ ባህሪ እግዚአብሔር አምላክ ስለኔ ብሎ በመልዕልተ መስቀል ተሰቅሎ የተገረፈውን፣ የተገፈፈውን፣ የተመታውን፣ የተቸነከረውን ክርስቶስ ምንድን ነው የማላስብ? የኔ መከራ መቀበል በጣም እንደ ኢምንት ነው። የኔ መከራ መቀበል ክብር ለመቀበል ነው፣ ርስቱን ለመውረስ ነው። እርሱ ሕያው ባህሪ አምላክ ስለኔ ብሎ መከራ ከተቀበለ የኔ መከራ መቀበል ምንም አይደለም፣ መከራውን እታገሳለሁ ነው ያለው። ታዲያ እኛ ዛሬ ልጆቹ ይህንን በዓል በድምቀት የምናከብር ወዳጆቹ እንዲህ ያለ ፈተና ቢመጣብን በትዕግስት ብናልፈው ይሆን? እንችለዋለን? እንታገሳለን? አዎ፣ ዛሬ ትውልዱ በጥቂት ነገር የሚወድቅ ነው። በትንሿ ነገር ይንሸራተታል፣ ጽናት የለም። ልንጸና ይገባል። ተዘከሩ መኳንንቲክሙ እንዳለ ሐዋርያው ቅዱስ ጳውሎስ ይህንን በዓል ስናከብር አባቶቻችን የሰሩትን ተጋድሎ፣ ስለ ሃይማኖታቸው ያላቸውን ክብር፣ ያላቸውን ትጋት፣ ንቃት እያሰብን እኛም ስለ ሃይማኖታችን መጠንከር ይኖርብናል። ስለ ሃይማኖታችን እስከ ሞት ድረስ ልንደርስ ይገባናል። በጊዜያዊ በኃላፊ ነገር፣ በሚቀረው ነገር፣ በምድራዊ በጊዜያዊ ሃይማኖታችንን ልንተው አይገባም። ለዚህ ነው ቅዱስ ጊዮርጊስ ፈጣሪው ነበር የሚመለከተው። እፎ ኢይሄሊ ከመ አምላኪየ ተሰቅለ፣ ክርስቶስ ስለ እኔ ብሎ በመስቀል የተሰቀለው ለምንድን ነው የማልመለከተው? ብዙ መከራ ቢደርስብኝ እኔ መቻል አለብኝ። እሱ ስለ እኔ ብሎ መከራ ችሏል። እሱ ስለ እኔ ብሎ በመስቀል ተሰቅሏል። እሱ ስለ እኔ ብሎ ተገርፏል፣ ተገፏል ብሎ መከራውን በትዕግስት ነበር የተቀበለው። ለ7 ዓመታት ያህል ነበረ የተለያዩ መከራዎችን፣ ግርፋትን፣ ወደ እሳት ሊጥሉትን፣ ሊፈጩትን፣ ሊደበድቡትን። ታላቁ ሰማዕት ቅዱስ ጊዮርጊስ የጽናት መሰረት ነው። የጽናት የጸና ነው። ፍርሃት የለውም። ጥሩ ጨካኝ ነበር፣ ስለ ሃይማኖት የጸና። ለዚህ ነው በዛሬው ዕለት ሚያዝያ 23 የዛሬውን በዓል የምናከብረው የመጨረሻው። ቅድም መዘምራኑ ይዘምሩ ነበረ። ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ከፈለ። የመጨረሻውን ሰማዕትነትን ክብር የተቀበለበት ዕለት ነው ዛሬ። ሰማዕትነትን ክብር የተቀበለበት በዚህም ዕለት ቃል ኪዳን ተቀብሏል። ቤተ ክርስቲያንን እሰራለሁ፣ በአጸዱ ተገኝቶ መባውን፣ ዕጣኑን፣ ዘይቡን፣ አምኃውን፣ ስለትም ይዞ የመጣውን እመጽእልሃለሁ የሚለውን ቃል ኪዳን የተቀበለበት ዕለት የመጨረሻ ዕለት ነው ማለት ነው። በዚህም ቅድም እንዳልኩት ቅዱስ ጊዮርጊስ ሶበ ተከለለ፣ ቅዱስ ጊዮርጊስ አንገቱን በሰይፍ በተቆረጠ ጊዜ በአንገቱ ላይ እንደሚታወቀው ያው ደም ነው የሚፈሰው። አካላችን ደም ነው ያለው። እሱ ግን ደምም ውሃም ወተትም ነበር የፈሰሰው። ስለ ክብሩ ነው። ክብሩን የሚገልጽለት ነው። እና ሰማዕት ሊቀ ሰማዕታት፣ የሰማዕታትን አለቃ ይለዋል ቅዱስ ጊዮርጊስን። ምክንያቱም ለብዙ ዓመታት እንደሱ ያለ ተጋድሎ የፈጸመ ሌላ አይኖርምና። ሰማዕታት ብዙዎች ናቸው። ሰማዕት ማለት ምስክር ማለት ነው። ስለ ክርስቶስ መመስከር፣ በሰው ፊት መመስከር፣ ሳይፈሩ፣ ሳይደነግጡ፣ ሳይሸበሩ፣ እሞታለሁ ይገሉኛል ሳይሉ መመስከር ማለት ነው። ስለ እውነተኛው አምላክ፣ እውነተኛ አምላክ ማለቱን፣ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ሰው መሆኑን፣ ስለኛ ብሎ ወደዚህ ዓለም መውረዱን መመስከር ማለት ሰማዕት ማለት። እሱም ወደዚህ ዓለም የመጣውን ክርስቶስ ነበር ሲሰብክ የነበረው። በተለይ ዛሬ ደግሞ በዓሉ እንደሚታወቀው ዳግም ትንሣኤ ነው። የክርስቶስ ትንሣኤ የምንሰብክበት፣ ክርስቶስ ሞትን ድል ነስቶ የተነሳበት፣ ሙስና መቃብርን አጥፍቶ ብርሃነ መለኮት ተዋህዶ አንድ ወገን ሆኖ የተነሳበት ዕለትን የሚያበስር ነው። ትንሣኤ ሥጋ እንዳለ የእኛ ትንሣኤ የተበሰረበት ዕለት ነው። ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን፣ ክርስቶስ ለእኛ ትንሣኤ በኩር የሆነው እና ስለዚህ ይህ በዓል በእውነት ታላቅ በዓል ነው። የክርስቶስ ትንሣኤ ጋር ደግሞ አንድ የሆነበት ዕለት ነው። ምክንያቱም የክርስቶስ ትንሣኤ የጻድቃንን የሰማዕታትን ትንሣኤ የሚያበስር ነው። ትንሣኤውን በማመን ነበረ ሰማዕታትን የተጋደሉለት፣ የሞቱለት፣ ደማቸውን ያፈሰሱለት። አዎ፣ ክርስቶስ ስለእነሱ ብሎ ደሙን ስላፈሰሰ ነው። ሰማዕታት አማን መኑ ሰማዕት ጣዕማ ለዘዓለም ወከዐወ ደሞ በእንተ እግዚአብሔር።
ስለ እግዚአብሔር መንግስት ብለው የእግዚአብሔር መንግስት ለመውረስ ነው ቅዱስ ጊዮርጊስ ደማቸውን ያፈሰሱት። መራራ የሆነ ሞትን የታገሱት ክርስቶስ መራራ ሞትን ስለተቀበለ ነው። ክርስቶስ ለአርአያ ለቤዛ ነው ወደዚህ ዓለም የመጣው። ለቤዛ በኃጢአት ምክንያት የወደቀውን አዳምን ለማዳን ነው። አርአያ ደግሞ ለሰማዕታት አርአያ ምሳሌ ለመሆን ነው። ክርስቶስ መከራ ተቀብሏል። ሰማዕታቱ መከራ ተቀብለዋል። ክርስቶስ ተገርፏል። ሰማዕታቱ እንደዚያ ሆኑ። ክርስቶስ ገዳም ገብቷል። እንደዚሁ መነኮሳትም ኑሯቸው በበረሃ ነው እና የክርስቶስ ወደዚያ ለመምጣት ለአርአያ ለቤዛ ነው። ስለዚህ በእውነት ይህንን በዓል ስናከብር በጣም ደስ ይለናል። እኔም ብፁዓን አባቶቻችንን እግዚአብሔር ፈቅዶ ምንም በጣም እኔ ደስተኛ ነኝ። አባቶቻችን እንደው ደስተኞች ናቸው። አዎ ለመጀመሪያ ጊዜ ነው ይህን ቦታ የረገጥኩት። ዲማ ቅዱስ ጊዮርጊስ በጣም ታላቅ ገናና ስመጥር ቦታ ነው። ግን ስንመጣ ከጠበቅነው በላይ ነው ታሪኩን ያየነው። ከጠበቅነው በላይ ነው ታሪኩን፣ ቅርሱን፣ ሊቃውንቱ፣ አካባቢውን ስናይ ከጠበቅነው በላይ። በእውነት ይህንን ቅርሳችሁን ጠብቃችሁ ያዙ፣ ተንከባከቡት አደራችሁን። ቅርስ ጠባቂ ትውልድ ሊኖር ይገባል። ይህ የምናየው ሁሉ ቅርስ ነው፣ የትም አይገኝም። ይሄ ጋሻው ጦሩ ቅርስ ነው። እናንተ ራሳችሁ ቅርሶች ናችሁ። በዚህ ቅርስ ቦታ ያላችሁ እናንተ ቅርሶች ናችሁ። የእናንተ ልጆችም እዚህ ቦታ ከተተከሉ ቅርሶች ናቸው እና በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን የምትኮራባቸው ብዙ ቅርሶች አሉ። የምትኮራባቸው ሀገሪቱን ሀገር ያሰኟት፣ ኢትዮጵያ ኢትዮጵያ ያሰኟት የኢትዮጵያ ቅርሶች ሀብቶች ናቸው። ኢትዮጵያ ከቤተ ክርስቲያን ታሪክ ሌላ ታሪክ የላትም። እና ስለዚህ በታሪካችን፣ በቅርሳችን፣ በሀብታችን እንኮራለን። ይህን ታሪካችን ለትውልድ ማስተላለፍ ይኖርብናል። ዛሬ ዓለም ታሪክ የለሽ ሆኗል። ታሪክ የለሽ ነው። እኛን ታሪክ የለሽ ሊያደርጉን ብዙዎቹ አዎ ይዞሩብናል፣ በሃይማኖታችን ይገቡብናል። አዎ እንግዲህ ጎጃም እንደሚታወቀው ታላቅ የክርስቲያን ሀገር ነው፣ ምንም ቅልቅል የሌለበት። ግን በዚያው እንዲቀጥል አሁንም ጠንክሮ እንደው ዝም ብሎ ትምክህት ብቻ ጥሩ ላይሆን ይችላል። አዎ ውስጥ ለውስጥ ትንሽ አሁን እንደምሰማው እንደ ወትሮው አይደለም ይመስለኛል። ስለዚህ ጎጃም ትልቅ ሀገር ነው። ቅድሞቹ እንግዲህ እነ መልአከ ብርሃን አድማስ ጀንበሬ፣ ሊቀ ሊቃውንት አየሉ ትላልቅ ሰዎች በሆኑ ሀገሪቱን የሚያስጠሯት በእነዚህ ሰዎች ሀገሪቱን የምትጠራ እና ስለዚህ ዛሬ ልጆች ሊተኩ ይገባል። ልጆች ሊተኩ ይገባል። ይህን ቅርስ የሚረከቡ የቦታውን ቀለም፣ የቦታውን ባህል፣ የቦታውን ታሪክ፣ የቦታውን ትውፊት የሚቀበሉ ልጆች ሊኖሩ ይገባል ለማለት ያህል ነው። እንግዲህ ብዙ ሰዓት ቆየን። በእውነት በከተማ እስካሁን ድረስ የቅዳሴ ሰዓት ካልሆነ በቀር በጠዋት ቅዳሴ ይህን ሰዓት መቆየት አይቻልም። ነገር ግን ታሪኩ ይስባል። እንግዲህ የመጣንበት መንገድ ብዙ መንገድ ነው። በጣም ደስ ነው ያለ፣ ምንም ድካም የለው በእውነት ታሪኩ ስለሚስብ እግዚአብሔር አምላካችን ታሪካችን ጠብቀን ባህላችን ጠብቀን ቤተክርስቲያናችን ጠብቀን እንድንኖር እግዚአብሔር ይፍቀድልን። የሰማዕቱ ቅዱስ ጊዮርጊስ በረከት ረድኤት የእመቤታችን ረድኤት ከሁላችንም አይለየን። በዓሉን የሰላም የፍቅር በዓል ያድርግልን። ይቆየን። ወስብሐት ለእግዚአብሔር።
እግዚአብሔርን አመስግኑ ክርስቲያኖች። የብፁዕ አባታችን አቡነ በርናባስ በረከት በሁላችን ላይ ይሁን። ለብፁዕ አባታችን ቃለ ሕይወት ያሰማልን። እጅግ ታላቅ አባት ታላቅ ሊቅ ናቸው። ማታ በማህሌቱ ገብተው ማህሌቱን ሲመሩ፣ በቅዳሴው ገብተው ቅዳሴውን ሲመሩ፣ እንዲሁም ደግሞ ቅድመ ጵጵስና እንደ ዲማ ታላላቅ ከሆኑ ሀገሮች በደብረ ሮሃ ቅዱስ ላሊበላ የአዲስ ኪዳን ጉባኤ ዘርግተው የድጓ ትምህርት ቤት ዘርግተው ሲያስተምሩ የነበሩ አሁንም ደግሞ የዋግ ኽምራንና አካባቢውን ሕዝብ የመከራውን ማዕበል ያሻገሩ አሁንም ድረስ ብዙ ስራ እየሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ የምትኮራባቸው ከአባቶች መካከል አንዱ ናቸውና ዛሬ በዚህ ቦታ ላይ ተገኝተው ስላስተማሩ እጅግ ደስ ብሎናል። ለብፁዕ አባታችን ረጅም የአገልግሎት ዘመን አምላካችን እግዚአብሔር ያድልልን፣ በረከታቸው ከኛ ጋር ይሁን። ክርስቲያኖች ብፁዓን አባቶቻችን አጠር አጠር ያለ ደቂቃ ለኛ ለልጆቻቸው በተለይ ለምናፍቃቸው ለልጆቻቸው በረከት ይሰጡናል። ከዚያ በፊት ግን በገዳሙ እንደምታውቁት የገዳሙ ታሪክ ተነግሮ አያልቅም፣ እጅግ ሰፊ ነው። አባቶቻችን በሰሩት ረጅምና ሰፊ ታሪክ ላይ ግን በትናንትናው ላይ ዛሬም የኛ ስራ ስለሚያስፈልግ በተለይ በገዳሙ ከከተማ ሩቅ እንደመሆኑ መጠን ዲማ የታሪኩን ያህል ደግሞ ብዙ ያልተሰራለትና ብዙ ልንሰራለት የማይገባ ትናንትና አባቶቻችን ያስቀመጧቸው ቅርሶች ዛሬ በእኛ ላይ ምስክር ሆነው እያስመሰከሩብን ነው። ይህንን ቤተክርስቲያን የሰሩ አባቶቻችን ያን ጊዜ ምንም በሌለበት ይህንን የመሰለ አካባቢ የመሰረቱ አባቶቻችን በብዙ ችግር ነው። ዛሬ ግን ሁሉም ነገር ቀላል በሆነበት ሰዓት ምንም ስራ እንዳልሰራን የአባቶቻችን ታሪክ በእኛ ላይ ምስክር እየሆነብን ስለሆነ ስራ መስራት ይጠበቅብናል። በተለይ በዚህ ገዳም ላይ በዋናነት ይህ ታላቅ ሙዚየም የዓለም ቅርስ የሀገር ቅርስ ያለበት እዚህ ተጠናቆ እዚህ ደርሷል። ግን አሁንም ቢሆን ወደ ውስጥ ገብታችሁ ስታዩ ቅዱሳት መጻሕፍትና የተከበሩ ቅርሶች የሚቀመጡበት እጅግ አስፈላጊ ብዙ ነገሮች አሉ። በተለይ በዚህ ቦታ ላይ ይህንን ቦታ ባለበት በማስቀጠልና አዳዲስ ለዓይናችን ድንቅ የሆኑ መልካም ስራዎቹን ለማሰራት ታላቁን ድርሻ የሚወስዱት የገዳሙ አበምኔት የኔታ መምህር ወልደ ኢየሱስ መግጫ በጣም ብዙ ነገር ነው። ጉባኤ ሲታጎል የሐዲስ ኪዳን ጉባኤ ዘርግተው ያስተምራሉ፣ ገዳሙን ይመራሉ፣ ሁሉን ነገር ይመራሉ፣ አካባቢውን ይመራሉ፣ ያስተባብራሉ። አንድ ሰው ናቸው፣ ብዙ ናቸው። እግዚአብሔር አምላክ ረጅም ዕድሜ ይስጥልን። አመስግኑ እግዚአብሔር በእውነቱ እንዲህ አይነት አባት ያላሳጣንና የኔታ ዘሚካኤል ካረፉ በኋላ እጅግ አዝነን ነበር። ቦታው ይፈታል ብለን ነበር። የሁሉንም ኃይል ጠቅለው በጸሎትም በስራም በልማትም አሁን የምታያቸው አጥሩን እነዚህን ሁሉ እያሰሩ ነው ያሉ። ነገር ግን ቃላቸውን ሰምተን ከከተማ የምንመጣን ከሌላ ቦታ የምንመጣን ለቃላቸው ታዝዘን እጅግ መስራት ይጠበቅብናል። አሁን ሁላችሁ ዛሬ የምንወስደው የቤት ስራ ና አምጣልኝ፣ እሷን መጽሐፏን አምጣልኝ፣ መጽሐፏን አንድ ጊዜ
የጊዮርጊስ አምላክ ሆይ ማረን።
እውነት ለመናገር ፊቱ ላይ እንዳይሆንብኝ እንጂ በጣም ብሩህ የሆነ አእምሮ ነው ያለው። ብሩህ የሆነ አእምሮ ከመኖሩም በላይ ደግሞ በጣም የትዕግስት ባለቤት ነው። በጣም የትዕግስት ባለቤት ነው። እኔ ጋር የምንተዋወቀው አሜሪካ ሀገር ነው። አሜሪካ ሀገር አንድ በጣም ልዩ የሆነ ከሌሎች ወንድሞቻችን አንድ ወንድማችን አለ እዚህ፣ ሊቀ መዘምራን ያሬድ አለ እዚህ። ከዚያ ነው የመጣ። አንድ እህታችንም ከዚያ ነው የመጣች እዚህ አሉ። የሱ ሌሎች ሁሉ አልመቻቸው ብሎ ነው እንጂ ለሱ መምጣት የሚፈልጉ ብዙ ነበሩ። እነሱ ሁሉ ወክለን ነው እኔም እነዚያን ወክዬ ነው እዚህ የተገኘሁት። ብፁዕ አባታችንም ከሚኒሶታ ከ North America ድረስ የመጡት የእሱን ጉዳይ ይዘው ነው አብረው ኮሌጅ ይማሩ ነበረ ቅድስት ሥላሴ። እና ምን ለማለት ነው ባጭሩ መምህሩ አምላክ ዛሬ የጋብቻ ስነ ስርዓት ፈጽሟል በቅድስት ቤተ ክርስቲያን በተክሊል እና ይሄ በጣም ደስ ይላል። እስኪ እንደው አንድ ጊዜ ሞቅ አድርጋችሁ አጨብጭቡ። የማስተዋሉንና የማስተዋል የመሆኑን ጉዳይ ደግሞ ልንገራችሁ። መምህሩ አምላክ እኔ ሳገባ ብዙ መደገፍ እችላለሁ።
ደግሞ ለዓለም አስተላልፈው ብዙ ስራ የሚሰሩ ከአሜሪካ በተለይ ብፁዕ አባታችን ዶክተር አቡነ ኤዎስጣቴዎስ አሉ። ሌሎቹም ዲያቆናት፣ መምህራን እነ ሊቀ ልሳናት ቸርነት ሰናይ አሉ። እኒህ ሁሉ በዓለም ላይ የሚታወቁ ለገዳማት ለአድባራት የሚሰሩ ስለሆነ በይበልጥ በተለይ እዚህ ያለው በተደጋጋሚ ይመጣል። እናንተ ግን ይህንን የቤት ስራ ወስዳችሁ የአራቱ ጉባኤያት ተሰርቶ ተጠናቆ አሁን ባለው ጉባኤ ላይ ደግሞ ሌላ ተጨምሮ የተሻለ ስራ እንድንሰራ እግዚአብሔር ይርዳን። የኔታ መምህር ይህንን እንድትገዙ አሳስበዋል። በጉባኤው በልማቱ በአጠቃላይ የካህናቱ፣ የመምህራኑ፣ የአገልጋዮቹ ኑሮ እንዲሻሻል ባለው ሁሉ አስራት በኩራታችሁን ነጋዴዎች፣ በከተማ ያላችሁ ሁላችሁም ዲማን ዛሬ ጸበል ጠጥታችሁ ችግር ያለባችሁ ተስላችሁ ጸልያችሁ ሂዱ። የዲማው ጊዮርጊስ ችግራችሁን ይፈታል። የዲማው ጊዮርጊስ የኢትዮጵያን ችግር ይፈታል። ቅዱስ ጊዮርጊስ የኢትዮጵያ ጎበዝ ነው። አንድ አባት ሲጸልዩ ቅዱስ ጊዮርጊስ ኢትዮጵያን በቀን 7 ጊዜ ይዞራታል፣ ይጠብቃታል። በቅዱስ ጊዮርጊስ ያመኑ ድል ያደርጋሉ። ትናንትና አባቶቻችንና አፄ ምኒልክ ኢትዮጵያን ዛሬ ላይ ያደረሱና ያስቀጠሉ ቅዱስ ጊዮርጊስን ይዘው ነው። ዛሬም ቅዱስ ጊዮርጊስን ይዘን መከራዎችን ሁሉ አልፈን ወደ መልካሙ ዘመን እንሸጋግራለን። እግዚአብሔር ይርዳን። የሰጣችሁን የቤት ስራ እንድትወስዱ እንዳላረዝም ይቅርታ። ከዚህ በመቀጠል ብፁዕ አቡነ ዮሴፍ የምስራቅ ጎጃምን ከ2 ዓመት በላይ አስተዳድረዋል። ብዙ ገዳማትን አድባራትን በማቅናት የሚታወቁ ናቸው። እናንተን እንዴት ሰነበታችሁ ብለው ቃለ ምዕዳን ሰጠው ደግሞ ለጓደኛቸው ደግሞ ከሩቅ አካባቢ መጥተው ዛሬ ቀድሰው እናንተን ያቆረቡ ብፁዕ አቡነ ኤዎስጣቴዎስ ዶክተር እሳቸውን ይጋብዙልኛል። አሁን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዴኦ አህጉረ ስብከት ሊቀ ጳጳስ ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ኤዎስጣቴዎስ በ North America የሚኒሶታ፣ የሳውዝ ዳኮታ፣ ኖርዝ ዳኮታ፣ አይዋ፣ ነብራስካ፣ ዊስኮንሰን ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ወደዚህ ቦታ መጥተው ይህን ሕዝብ ስለባረኩ፣ በዚህ ቦታ ላይ ደግሞ አገልግሎት ስለሰጡ፣ የመጀመሪያ ጉብኝቶትም ደግሞ ደስ ስላለዎት እንኳን ደህና መጡ ብለን እንቀበላቸው። እንኳን ደስ አሎት አባታችን፣ ቡራኬ ይድረሰን። ብፁዕ አባታችን ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ናቸው። አሁን በትምህርቱ ባርከዋችኋል፣ ታሪኩን ተርከውላችኋል የሰማዕቱ ቅዱስ ጊዮርጊስን። እሳቸውም ለመጀመሪያ ጊዜ በዚህ ቦታ እንደመጡና ካሰቡትና ከጠበቁት በላይ ሆኖ ቦታው ስላገኙት ደስ ስላላቸው ደስታቸውን ገልጸውላችኋል። ብፁዕ አባታችን እንኳን ደህና መጡ ብላችሁ አንድ ጊዜ አጨብጭቡልን ብፁዕ አባታችን። ሌላው እኔ ብዙ አልናገርም፣ ምክንያቱም በጣም ነው፣ ማታ 1 ሰዓት ጀምሮ ነው አገልግሎቱ እና በጣም ድካሙ ይሄ ነው አይባልም። እውነት ለመናገር እናንተም ደክሟችኋል። ዋናው የቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ታሪክ ተነግሯችኋል። ሰማዕቱ ቅዱስ ጊዮርጊስ ወንጌል ዙሮ አስተምሮ ካሳመነው ይልቅ መከራው ያሳመነው ነው የሚበልጥ። በመከራው፣ በችግሩ፣ በግርፋቱ፣ በስቃዩ፣ ተፈጭቶ በተራራ ላይ መዘራቱ፣ ያ ሁሉ ያንን እያዩ ሞተ ሲሉት ይነሳል፣ ጠፋ ሲሉት ይገኛል። ይህ ሆነ ሲባል እግዚአብሔር ከሱ ጋር ስለነበር ሁሉም ያደርግ ነበር። ያንን በማየት ብዙ ሰዎች ያምኑ ነበር። ብዙ ሰዎች የንጉሱ ሚስት ሳትቀር በማየቷ፣ በቃለ እግዚአብሔር በሚያስተምረው፣ በሚያስተላልፈው፣ በሚደግመው፣ በዳዊት በሚጸልየው ጸሎት በዚያ ብቻ አምና የንጉሱን ሚስት አማኝ አደረገ። ነገስታቱ የነገስታቱን ተከታይ ቅድም እንደተባለው በፊታቸው ሄዶ ወንበሩን ሲያለመልመው፣ የመበለቷን ቤት ሄዶ በቤቷ ውስጥ የደረቀ እንጨት ሲያለመልም ያን ሁሉ እያዩ ህዝቡ ያምኑ ነበር። በእሱ ላይ ግን የሚደርሰው መከራ ይሄ ነው አይባልም። ታውቁታላችሁ ታሪኩን። ይሄ ነው አይባልም። በመከራ ውስጥ ያለ ጸጋ፣ በመከራ ውስጥ ያለ በረከት። አንድ ሰው ሀገርን ለማሻገር፣ ለትውልድ አርአያ ለመሆን፣ ሀገርን ለመጠበቅ አርአያ ለመሆን ከፈለገ መከራውን በትዕግስት መቀበል አለበት። መከራውን በትዕግስት መቀበል። ዛሬ እኛ ኢትዮጵያኖች
እንደ ኢትዮጵያውያን ሳቃይ ውስጥ ነው ያለ፣ መከራ ውስጥ ነው ያለ፣ መቻቻል አቅቶ። የቅዱስ ጊዮርጊስ ታሪክ ለኛ በቂያችን ነው። ሰው በተመከ ሰው ችግር በደረሰበት ቁጥር ብርቱ ነው። ለምን? እግዚአብሔር ስለሚረዳው፣ እግዚአብሔር ስለሚረዳው። መከራውን በትዕግስት ስለማንቀበል ብዙ ጊዜ